የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162/2011 ለማሻሻል የቀረበው ረቂቅ አዋጅ ላይ የአስረጅ መድረክ ተካሄደ።
መራጭን በተመለከተ እኔ አሁንም ደግሜ ነው የምለው፣ መራጮችን በተመለከተ national ID አናስገድድም።
የአዲስ አበባ ከተማን የመንገድ መሰረተ ልማት በሚፈለገው ደረጃ ለማሳደግና ተደራሽነቱን ለማስፋት የአዲስ አበባ መንገዶች ባለስልጣን ሰራተኞችና በየደረጃው የሚገኘው አመራር መትጋትና ጠንክሮ መስራት ይገባዋል ሲሉ ከንቲባ አዳነች አቤቤ ተናገሩ።
የአዲስ አበባ መንገድ ሽፋን ገና ነው። ገና ብዙ ስራ፣ ገና ብዙ እቅድ አለ። ከተማችን ዓለም አቀፍ ተወዳዳሪ እስከምትሆን ድረስ 24/7 ነው የምንሰራው።
በአፍሪካ ለአየር ንብረት ለውጥ ምላሽ እየተከናወኑ ያሉ ተግባራትን በገንዘብ መደገፍ እንደሚያስፈልግ የፕላንና ልማት ሚኒስቴር ገለጸ። ከውጭ እስራኤል በጋዛ አዲስ ጥቃት መክፈቷ ተነገረ። በጥቃቱም 105 ፍልስጤማውያን እንደሞቱ ሲገለጽ 530 የሚሆኑት ደግሞ ጉዳት ደርሶባቸዋል ተብሏል። በስፖርት መረጃችን በዓለም ክለቦች ዋንጫ ሪያል ማድሪድና ፓሪስ ሴን ዠርሜ በግማሽ ፍጻሜው ይገናኛሉ።